ውድ አድማጮቼ ተመልካቾቼ እንዴት ሰነበታችሁ? ዛሬ የማቀርብላችሁ የትምህርታችን ርዕስ የማህፀን በር ኢንፌክሽን ወይም የማህፀን አንገት ወይም የማህፀን ጫፍ ኢንፌክሽን ምንድን ነው በሚለው ዙሪያ ይሆናል። ሴቶች እናቶቻችን፣ ሚስቶቻችን፣ ልጆቻችን ማህፀን ብለው የሚጠሩት የትኛውን የሰውነታችን ክፍል ነው? እስቲ እናንተም አስተያየት ጻፉልኝ። አድማጮቼ፣ ተመልካቾቼ የዛሬው የትምህርታችን ርዕስ በርዕሱ ላይ እንዳያችሁት መጀመሪያ ራሱ ማህፀን ምንድን ነው? የማህፀን ጫፍ ወይም ደግሞ የማህፀን አንገት ወይም ደግሞ የማህፀን በር ክፍሎች እነማን እነማን ናቸው የሚለውን አብረን እናያለን። የማህፀን ጫፍ አገልግሎቱ ምን ምንድን ነው የሚለውን አብረን እናያለን። የማህፀን በር ኢንፌክሽን ምንድን ነው? ማህፀን ምንድን ነው? ራሱ መጀመሪያ ማህፀን ምንድን ነው? የማህፀን ጫፍ አገልግሎቱ ምን ምንድን ነው? የማህፀን ኢንፌክሽን የሚለው ምንድን ነው? የሚባለው ምንድን ነው? የሚያጠቃው ምንን ነው? እንዴት ነው የሚያጠቃው? ማን ነው የሚያጠቃው? የሚለውን በዚህ ቪዲዮ እናያለን። የማህፀን ጫፍ በር ወይም የማህፀን ጫፍ ወይም የማህፀን በር ለምን በቀላሉ ይጠቃል የሚለውን ምክንያቱን እናያለን። የማህፀን ጫፍ ወይም የማህፀን በር የህመሙ ስርጭት መጠን በዓለም ላይ በሀገራችን በአፍሪካ እንዴት ነው የሚለውን አብረን በዚህ ቪዲዮ እናያለን። በመጨረሻም ፍሬ ነጥቦችን በማውሳትና ነቅሶ በማውጣት ይህንን ቪዲዮ እናጠቃልላለን። አድማጮቼ፣ ተመልካቾቼ ይህንን ቪዲዮ ትከታተሉ ዘንድ በአክብሮትና በትህትና እጋብዛለሁ። ማህፀን ምንድን ነው? ማህፀን በሴቶች የመራቢያ ስርዓት ውስጥ የሚገኝ አካል ነው። ማህፀን በእርግዝና ወቅት የወንድ ዘርና የሴቷ እንቁላል ተገናኝተው የሚፈጠረው ሽል የሚተከልበት የሚቀመጥበት ክፍል ነው ማህፀን። ዛሬ የምናተኩረው የማህፀን በሩን ነው። የማህፀኑን አንገት ነው። የማህፀኑን ጫፍ ነው። ወይም በእንግሊዘኛውና በሙያው አጠራር cervix የሚባለውን ነው። ለአድማጭ ተመልካቾቼ ማሳየት የምፈልገው cervix የሚባለውን ሲሆን በእኛ አገር አጠራር የማህፀን በር ብለን እንጠራዋለን። የማህፀን አንገት ብለን እንጠራዋለን። የማህፀን ጫፍ ብለንም እንጠራዋለን። የማህፀን ጫፍ ወይም የማህፀን በር ወይም የማህፀን አንገት ይህ የሚገኘው በዋናው ብልት የሚገናኙበት ክፍል መጨረሻ የሚገኝ አካል ነው። ወይም ጽንስ ከሚቀመጥበትና ከሚያድግበት ክፍል uterus ከሚባለው ክፍል መጀመሪያ የሚገኝ አካል ነው። የማህፀን ጫፍ ወይም የማህፀን በር ወይም የማህፀን አንገት የሚባለው ወይም ከ uterus ና ከሴት ብልት መካከል የሚገኘው ክፍል የማህፀን ጫፍ ወይም የማህፀን በር ወይም የማህፀን አንገት ብለን እንጠራዋለን። ይህ በስዕሉ ላይ የምታዩት እና የምትመለከቱት የማህፀን ጫፍ ወይም የማህፀን በር ወይም የማህፀን አንገት ተብሎ ይጠራል። ይህ የማህፀን ክፍል እርዝመቱ ከ2.5 እስከ 3 ሴንቲሜትር የሚደርስ ቁመት አለው። የተሸፈነውም የውጨኛው የ squamous ተብሎ በሚጠራው ስስ ብልት ሲሆን የውስጠኛው ደግሞ columnar በሚባል ተሸፍኖ ይገኛል። የማህፀን ጫፍ ወይም የማህፀን በር ወይም የማህፀን አንገት ብዙ ጥቅም አለው። ነገር ግን ዋና ዋና የሚሆኑት አራት ናቸው። አንደኛ የወር አበባ ከ uterus ተነስቶ በማህፀን ጫፍ በሩ አልፎ በብልት የሚፈሰው በዚህ ክፍል ውስጥ ነው። የወንድ የዘር ፈሳሽ ወደ uterus አልፎ እንዲሄድ የሚፈቅድ ክፍል ነው። ሌላው ሶስተኛ የተፈጠረውን ጽንስ ከአደጋ የሚጠብቅ ክፍል ነው። አራተኛ በምጥ ጊዜ በመለጠጥና ልጁ እንዲወጣ በማድረግ እነዚህን የሚጫወት ሚና ያለው የሴቶቻችን የሰውነት ስስ ክፍል ነው። ስስ ክፍል ነው። የማህፀን ጫፍ ኢንፌክሽን ምንድን ነው ስንል ይህ የሴቶች የስስ ክፍል ሲሆን በባክቴሪያ ወይም በቫይረስ ወይም በፈንገስ ወይም በ parasite እና በሌሎችም ነገሮች ሲጠቃና ጥቃቱን ተከትሎ በመቁሰል ወይም inflammation ወይም መግል ነገርና መቁሰል ሲገጥመው ወይም መግል ነገር ሲይዝ ወይም ውሃ ነገር ሲቋጥር ማለት ነው። የማህፀን ጫፍ ወይም የማህፀን በር ኢንፌክሽን አይነቶች ሁለት ናቸው። አጣዳፊ ወይም አስቸኳይ ወይም ድንገተኛ ወይም ደርሶ የተከሰተ የማህፀን ጫፍ ኢንፌክሽን ብለን ስንጠራው፣ ሌላኛው ደግሞ የገነገነ የቆየ ሳይታከም የቆየ ቀስ እያለ የመጣ ወይም chronic infection ብለን የምንጠራው ነው። ለምንድን ነው ታዲያ የማህፀን በር ወይም የማህፀን ጫፍ ወይም የማህፀን አንገት የሚጠቃው ለምንድን ነው ብለን ስናይ በአራት ነገሮችን እናገኛለን። አንደኛ ለዋናው ብልት ቅርብ በመሆኑ ምክንያት ነው። በመሆኑና ብልት ውስጥ ደግሞ በርካታ ባክቴሪያዎች ስላሉ በግንኙነት ጊዜ ያ ባክቴሪያ ተገፍቶ ወደ ማህፀኑ ጫፍ ስለሚሄድ በዚያን ጊዜ ስለሚከሰት አንዱ ምክንያት ነው። ሁለተኛው ምክንያት ለኢንፌክሽን አምጪ ተዋሲያን ከብልት ጋር ቅርብ በመሆኑ ነው። ሶስተኛ ለተጋላጭነት ቅርብ ወይም ለግንኙነት ቅርብ በመሆኑ ምክንያት ነው። አባላዘር ኢንፌክሽን አምጪ ተዋሲያን ቀጥታ የመጀመሪያው ሲሆን የሚያርፈውም እሱ ላይ በመሆኑ ምክንያት በእነዚህ ምክንያት የሚፈጠር የማህፀን በር ኢንፌክሽን ነው ማለት ነው። ሌላው ለባክቴሪያ ለቫይረስና ለፈንገስ ኢንፌክሽን ቅርብ በመሆኑ ምክንያት ነው። ሌላው ሴሎችና ስስ ክፍሎች ቶሎ ብለው የለውጥ ሂደታቸውን ቶሎ ስለሚያካሂዱ ነው። በተደጋጋሚ የወንድ ብልት የሚደበድበው ወይም በተደጋጋሚ የወንድ ብልት እዚያ አካባቢ ስለሚያርፍ ሴሎችና ስስ ክፍሎች ቶሎ ብለው የለውጥ ሂደት ስለሚያካሂዱ ቶሎ ብሎ ይህ ቦታ ይጠቃል፣ ይህ አካል ይጠቃል። ሌላው የመተላለፊያ መስመር እና የመተላለፊያ ክፍል በመሆኑ ምክንያት ይህ ቦታ ቶሎ ይጠቃል፣ በቀላሉ ይጠቃል። ሌላው ስስና sensitive ክፍል በመሆኑ ምክንያት በማንኛውም ነገር ቶሎ የመጠቃት እድሉ አለው። እንዲህ ከሆነ እንግዲህ የማህፀን በር sensitive ከሆነ በእነዚህ ተዋሲያን ቶሎ የሚጠቃ ከሆነ ዋና የመራቢያ ቦታ ከሆነ ወይም በእነዚህ ነገሮች የሚያሰጉት ከሆነ የበሽታው ስርጭት ታዲያ ምን ያህል ነው የሚለውን እስኪ እንይ። የኢንፌክሽን ስርጭት መጠኑ በየዓመቱ የሚለያይ ቢሆንም 15 እስከ 49 ዓመት ባሉ ሴቶች እህቶቻችን፣ ሚስቶቻችንና እናቶቻችን ከ10 እስከ 15 ስርጭት አለው። በአፍሪካ ደግሞ ከ15 እስከ 25% የስርጭት መጠኑ ከፍ ያለ ነው። በኢትዮጵያ ደግሞ የስርጭት መጠኑ ከ20 እስከ 25% ድረስ ይደርሳል ተብሎ ይታመናል። ይህ የዓለም ጤና ጥበቃ ድርጅት ያወጣው ሪፖርት ነው። አማራ ክልል ደግሞ ስናየው ከ18 እስከ 25% ድረስ ግምታዊ ቁጥሩ ከ18 እስከ 25% ድረስ ይደርሳል ተብሎ ወይም ይነገራል። ሌላው ከ25 ዓመት በታች በአጠቃላይ ከ25 ዓመት በታች ደግሞ ስናየው ከ25 እስከ 39% ድረስ የማህፀን በር ኢንፌክሽን በቫይረስ፣ በባክቴሪያ፣ በ parasite፣ በፈንገስ እና በሌሎችም አማካኝነት inflammation ሲፈጠር፣ ውሃ ሲቋጥር፣ መግል ነገር ሲይዝ የሚፈጠረውን ነገር የማህፀን በር ኢንፌክሽን ብለን የምንጠራው ሲሆን ዋና መነሻ ምክንያቱም ባክቴሪያ ነው ብለን ልንደመድም እንችላለን። ስለዚህ ፍሬ ነጥቦችን ስናይ ማህፀንን እጅግ በጣም የምንገረምበት፣ ማህፀን እጅግ በጣም የምንገረምበት የእግዚአብሔር ጥበብና ድንቅ ስራውን የምናይበት ነገር ነው። የማህፀን ጫፍ በቀላሉ ለኢንፌክሽን የሚጋለጥ አካል ነው። አድማጮቼ ተመልካቾቼ፣ በሚቀጥለው ሳምንት ደግሞ ዋናው ባክቴሪያ ማን ነው እና በምን መንገድ እንከላከላለን፣ እንዴት እንመረመራለን፣ ምልክቶቹ ምንድን ናቸው የሚለውን በሚቀጥለው ሳምንት ይዤ እቀርባለሁ። የዛሬውን ቪዲዮዬ እዚህ ላይ ጨርሻለሁ። በሚቀጥለው ሳምንት ድረስ እስከምንገናኝ ጤና ይስጥልኝ። ሰላም።